የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ስሜ ጌጤ ከበደ እባላለሁ። የመጣሁት ከደብረ ብርሃን አካባቢ በ15 ዓመቴ ነው አዲስ አበባ የገባሁት። ሰው ቤት ነበር የምሰራው። አክስቴ ጋር መጣሁኝ። አክስቴ ጋር አረፍኩ። ስመጣ ለረጅም ዓመት ሰው ቤት ነበር የምሰራው። ከዛ ወጥቼ ቀን ስራ መስራት ጀመርኩኝ። በቀን ስራ እየተዳደርኩኝ የትልቋ ልጄን አባት አገኘሁት። በ27 ዓመት የትዳር ያዝኩኝ። እሷን ወለድኳት። በአመቱ ነው እንዳገባሁት፣ በአመት ነው የወለድኩት። በሰላም እንኖር ነበር። እሱም የጉልበት ሰራተኛ ነበረ። ከጊዜ በኋላ ልጄ ታማሚ ሆነች። አንድ የ6 ወር ሆና እንደ ቅጭት ሆነና በዛው ታማሚ ሆነች። በጣም ትታመም ነበረ። በየቀኑ ሆስፒታል ነው። ሆስፒታል ማታ ካልሄድን ጠዋት ግዴታ ነው። በቃ እራትና ቁርስ ነበረ እንትኗ። ከዛን ባለቤቴ ከጊዜ በኋላ ልጅቷም ታማሚ ስትሆን ወደ ሱስ ውስጥ ገባ። ሲጋራ ጭስ ነበር፣ ጫት ይቅም ነበር። እሱ እንደዛ ሲያደርገኝ እቃዬንም ብትንትን አረኩና እናቴ ጋር ሄድኩኝ። ከዛ ሽማግሌ ሰብስቦ በሁለተኛው ወር ተመልሼ መጣሁኝ። ከሱ ጋር ታርቀን ሰላም እንፍጠር፣ እንስራ፣ ልጃችን እናሳድግ አለ። ካለሁበት ሱስ እወጣለሁ አለ። እሺ ብዬ ተመልሼ መጣሁ። ያንንም ማድረግ አልቻለም። ምንም ለውጥ አላሳየም። በዚህ እያለው ልጅቷ ታመመች። እዛ እናቴ ጋር ሆና ማለት ነው። እህቴን ይዘሻት ነው ያልኳት። እህቴ ይዛልኝ መጣች። ሬሳ ነው በቃ ይዛልኝ ስትመጣ በጣም ታማ ነበረ። የነበረው ነገር ከባድ ነበረ። ከዛ መጣች። እኔ ያንን ስራ ቆምኩኝና ልጄን ማስታመም ጀመርኩ። ልጄን አስታመምኳት። ትንሽ ሲሻላት ደግሞ መዘጋጃ ገባሁ። ሰው ስራ አገኘልኝና አሁንም በ28 ብር ነበረ ቀን ስራ የምንሰራው በዛ ሰዓት ማለት ነው። ከዛ ልጅቷ እየታመመች እየታመመች ሰውነቷ እየቆሰለ በጣም ትታመምብኛለች ትልቋ ልጄ። ከዛን ምንድን ነው የሚሻለኝ? ሐኪም ቤት ስወስዳት መርፌ ስትወጋ እንዳለ ቆሰለ ሰውነቷ ማለት ነው። ሲቆስል ጸበል ነው መውሰድ ያለብኝ አልኩት። ከዛ ጸበል እያመላለስኩ አጋጣሚ ሌላ ሰው አገኘውና ምን ሆነሽ ነው የምታለቅሹ? ምንድን ነው ችግርሽ ሲለኝ እንደዚህ እንደዚህ ልጄ ታማሚ ናት፣ እኔ እንደዚህ እንደዚህ ነው ለእሷ ሕክምና እንደዚህ ብዬ አልቻልኩም፣ ለዛ ነው ስለው፣ ታዲያ ምንድን ነው ስለው ሴትየዋ የቤት ኪራይ ልቀቂና ውጪ ያለችኝ ደሞዙ አልበቃኝም አልኩት። ክረምት ነበረ ደግሞ አጋጣሚና ከዛ ታዲያ እኔ ቤት ውስጥ ግቢያ፣ እኔ የተከራየሁበት ቤት ግቢ፣ እሺ አልኩና እሱ የነበረበት ቤት ገባሁ። የኔ እቃ ይወጣል ሌላ ቦታ ይሆናል፣ እኔ ሌላ ቦታ አከራያለሁ አለኝ። እሺ አልኩት። እዛ ገባሁ። እሱ ቤት ደህና ትንሽ ብር ነበረች፣ የተወሰነም ከፍሎ ስለነበረ እሱ እዛ መኖር ጀመርኩኝ። ተመልሶ መጣ በሶስተኛው ቀን። በሶስተኛው ቀን ተመልሶ ሲመጣ እንዴ እንዴት ነው የማረገው? እሱ ተመልሶ መጣ፣ የቤት ኪራዩንም አላገኘው እንዴት አረጋለሁ ብዬ ዝም አልኩኝ። ማታ ስመጣ አክስቱ ጋር ቁጭ ብሏል። ስራ ቦታ ሻይ ትሸጥ ነበር አክስቱና። ከዛን እንዴት ይሻለኛል ሸንኮሬ እንዴት ይሻለኛል ስላት ታዲያ የሰው ቤት ለቀሽ መውጣት ነው አለች። ከዛ መጣ አንቺ እንዴት እንደዚህ ታስቢያለሽ አለኝ። እንዴት እንደዚህ ታስቢያለሽ? ቢያንስ እኔ ታናሽሽ ነኝ። እኔ እኮ እህት እፈልጋለሁ። ለምን እንደዚህ ታስቢያለሽ? ሂጂ ግቢና ቡና አፍልተሽ ጠብቂኝ አለኝ። እሺ አልኩት። ደህና ሆንኩ በቃ የሆነ እኔ ከፋኝ ነገር መለስ አልኩኝና ገብቼ ቡና አፈላውና ምናምን መጣ። አንቺም የራስሽ መኝታ ተኝ፣ እኔ እንደ ወንድምሽ ማየት ትችያለሽ። እኔ ምንም የማረግሽ ነገር የለም። ባላምንበትም እሺ አልኩት፣ አማራጭ ስላልነበረኝ እሺ አልኩትና በቃ እሱም አንጥፈን ነው የምንተኛው። ደህና ፍራሽ እንኳን የለንም፣ ሳር ፍራሽ ነበር። እኔ እንደዚህ ያነጠፍኩኝ፣ የእሱ ደግሞ እንደዛ ወደዛ ተነጠፈ ተኛ። መኖር ጀመርን ማለት ነው። ደህና ነበር። በጣም ጥሩ ልጅ ነበረ። ብዙ ነገሮችን ያግዘኝ ነበረ። በቃ ልጄን በጣም ነበረ የሚንከባከባት። ብዙ ነገር ነበረ የሚያደርግላት። ለ3 ለ4 አመት እንደ ታላቅና እንደ ታናሽ ያለ ምንም ነገር አብረን ቆየን።
ከጊዜ በኋላ ከ5 ከ4 አመት በኋላ እየተቀየረ መጣ። እኔ ይህን አክል አብሬሽ ኖሬያለሁ በቃ የሚል ነገር መጣ ማለት ነው። እንደዛ ስባል ልጄ ስለሚንከባከብልኝ ለልጄ በጣም ጥሩ ሰው ስለነበረ ራሴን አሳልፌ ለብዙ አመት ለ12 አመት አብረን ኖርን። በቃ 2004 ትንሿ መካከለኛዋ ልጅ የተወለደ ልጅቷ እንደወለድኳት እንትን አወጣሁ፣ ፓስፖርት አውጪ አለኝ። አልጠበቅኩም። በ15 ቀን ነው ቪዛ ይመጣል። የ9 ወር ሆና ማለት ነው። ክርስትና አስነስቼ ነው በቃ ሄድኩት በአጠቃላይ። ከዛ ሄድኩኝ 2 አመት ከምናምን ሰራሁ። 2 አመት ከምናምን ሰርቼ ብር እሱ ጋር ነው የምልከው። ስራ ልስራበት አለኝ። ስራበት፣ እኔ ስመጣ ትሰጠኛለህ፣ እስከዛ ድረስ ስራበት። አንተ እኮ ለእኔ ብዙ ነገር ሆነህልኛል፣ ለልጄ ብዙ ነገር ሆነሃል። ስለዚህ ስራበት አልኩት። እሺ አለኝ። ስመጣ ወደ እኔ account አስተላልፍልኝ አላልኩትም። እኔም ማለት ነው በቃ መስራት ያለብኝን ነገር ብቻ ስለነበረ ይመክረኝም ስለነበረ ምን ልስራ ስለው ቡና ለምን አሰሪም አለኝ። Copy machine ም ግዢ፣ ኮፒ በአንቺ ስም copy machine ግዢ፣ copy machine ኑ እዚህ ጋር ይቀመጥ፣ የእኔ ጽሁፍ ይሰራ፣ እኔ በጽሁፍ አንቺ በኮፒ፣ እዚህ ውጪ ላይ ደግሞ ቤት ተከራይተን ማለት ነው። እዛ ጀመርኩ ስራዬን። በጣም ሰራ ነበረ፣ አሪፍ ነበረ። እሱም ያው የራሱን ስራ ይሰራል፣ ለብቻው ነው የሚኖረው፣ ግን ቤት ለብቻ አድርጓል። እኔም ለብቻ ይሆኛለሁ። 4ና ከ5 ወር በኋላ ጨርሰሻል እኮ ብርሽን አለኝ። እሱም ስለነበረ የላከኝ እሱ ነበር መጀመሪያ ማለት ነው። ጨርሰሻል እኮ ብርሽን፣ ያለችሽ 8,000 ብር ብቻ ነው አለኝ። እንዴት አለቀ እንዴ አልኩት። አዎ አልቋል አለኝ። እሺ ቤት ፈረሰ። የእሪ በከንቱ ቤት ሲፈርስ ተነስተን እሱ እኛ እንትን ገባን፣ ነው ሀያት ተከራይተን ገባን። ኮንዶሚኒየም ነበር የተከራየ ነው። ለስራ አይመችም ነበረ። አቆምኩኝ ስራውን ማለት ነው። ከዛ ስራውን አቁሜ ወደ ስልጠና ገባሁ። ልብስ ስፌት ስልጠና። ከ5 ወር በኋላ ተቀጥሬ መስራት ጀመርኩ። አንድ አመት ሰራሁ በ500 ብር። ከዛ ወደ ራሴ መጣሁ ማለት ነው። ህትመት ያለባቸውን ቲሸርት ነው የምንሰራው። በጣም ቆንጆ ነበረ። በህትመቱም በስፌቱም ነበረ የምሰራው። የህትመት ማሽንም ገዝቼ ነበረ። ደህና ሰራ ነበረ። እረፍት ሁሉ አልነበረኝም። እሁድ ቅዳሜ እረፍት አልነበረኝም። በኮሮና ሰዓት እኔ ቤት አልዋልኩም። በቀን ከ50,000 ብር በላይ ሁሉም ማስገባበት ነበረ። በኮሮና ሰዓት በተለይ ቆንጆ ነበረ ስራዬ። ወንድሞቼም ነበሩ እኔ ጋር የሚሰሩ። ከሁለት ሰራተኛ ነው ወደ 10 ሰራተኛ ያደገው፣ ሰራተኞቼ ማለት ነው። በፊት ብቻውን የነበረው የልጄ አባት ማለት ነው። ብቻውን የነበረው ከኛ ጋር መሆን ጀመረ። ከኛ ጋር ይኖር ነበር። ከጊዜ በኋላ የራሴን ህይወት መኖር አለብኝ ስል እሺ ኑር፣ መጀመሪያ እኔ እንዳልሆንክ አውቃለሁ፣ ኑር በቃ የራስህን። ስለ ልጅቷ ስለው ማንሳት ስለማይፈልግ እሱ ይሄ ሁለተኛው ባሌ በቃ ሄደ ማለት ነው። ሄደ። እሱ ሲሄድ ጓደኛ ያዝኩኝ። ምክንያቱም ህይወቴ መስተካከል መቻል አለበት። በሀሳብም ያግዘኛል፣ ከጎኔም ይሆናል፣ ትዳር አጋሬ ነው ብዬ ያዝኩት ማለት ነው። ከዛ ከሱ ጋር እንግዲህ መኖር ጀመርን ማለት ነው። እዚህ ልጅ መውለድ አለብኝ ብዬ ወለድኩለት እችኛዋን ልጅ። እችኛዋን ልጅ ስወልድ ስራውንም ስራ ብዬው የስራ ቦታዬም እሱ ነው የሚሰራው ማንም ስለሌለኝ ማለት ነው። ከዛ እኔ መጀመሪያ በእርግዝና ወቅት ትንሽ ያመኝ ነበር። ክብደት ስለነበረው እግሬን ያመኝ ነበረ፣ ያዞረኝ ነበረ። ራሴንም እንደምንም ብዬ ጊዜው ሲደርስ ተወለደች። ስትወለድ እኔ ቤት ተቀመጥኩ ማለት ነው። እሱ ስራውን ይሰራል። ስራዬ መበላሸት የቻለ የሚታይ ነው። ልጄ ተኝቼ ነው። ይህ ነገር ለምንድን ነው እንደዚህ የሚሆነው? ለምንድን ነው ቢያንስ እኔ በወር በወር የምከፍለው ለምንድን ነው እንደዚህ ሊሆን የቻለው? ስም ነቅልሻለሁ ማለት አመጣ። ለምን እንደዚህ ይሆናል? እኔ ምን አገባኝ? እኔ ምን አውቃለሁ?
እንዲህ ምን ብለህ ነው የገባኸው? ስትገባ እንዴት እንደዚህ ትለኛለህ? ይሄ እኮ ያንተም የኔም ነው። የኔ ብቻ አይደለም፣ እኔ የምጠቀምበት ብቻ አይደለም፣ አንተም ትጠቀምበታለህ፣ አንተም ባለቤት ነህ። እንዴት ነው እንደዚህ አይነት የሚያቅልሽ ነገር የለም፣ የሚያገባኝ ነገር የለም። በቃ አማርኛ የሚያገባኝ ነገር የለም። አራስ ቤት ክርስትና ሳላስነሳ የጥምቀት ስራ ነበር። ገባሁ ሄድኩኝ። ሲሄድ እንዳለ customer የሚባል የለም። ቤቴ ባዶ ነበረ። ስራ የተበላሸ እንዴት ነው የሚሆነው? በቃ አንተ ሌላ ስራ ፈልግና ስራ፣ ቢያንስ ቢያንስ የቤት ኪራይ ቻል አልኩት። ማቅልሽ ነገር የለም፣ ስራ ከየት አምጥቼ ነው የምሰራው አለ። እሺ እዛ ብር ከፍያለሁ፣ ወይ ብሩን አስመልስልኝ፣ ወይ ስራውን ግባ፣ ወይም ሌላ የጉልበት ስራ ስራ፣ ያኛው እስከሚስተካከልልህ አልኩት። መልስ አይሰጠኝም፣ ዝም ነው የሚለው። በተለይ ትልቋ በጣም ስለምታስብ እሷ ፊት ምንም ነገር መናገር አልፈልግም። ምንም ፊት ማሳየት አልፈልግም። ስለሚያማትም ስትጨነቅ ስለሚጥላት እሷ ጋር ምንም ማውራት አልፈልግም። ዝም ነው የምለው። ሁሉንም ነገር ዋጥ አድርጌ ዝም ነው የምለው። አላወራም እሷ ፊት። እና መጣን እዚህ አምጥቶ ነው ጥሎን በማግስቱ ሄደው። መብራት እንኳን አልቀጠለልን ሄደ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
የጌጤን ታሪክ ነበር አይተን የተመለስነው እና የጌጤ ታሪክ በጣም የሚያሳዝን፣ እንግዲህ ህይወት ተሳካልኝ፣ እያደግኩኝ ነው፣ እየተሻሻልኩኝ ነው ብላ እሷም አልፋ ሰዎችን ቀጥራ ስራ ላይ ቦታ ነበር የምትገኘው። ግን አንዳንድ ጊዜ ህይወት እንደጠበቅነው ሳይሆን ባልጠበቅነው መልኩ ደግሞ እንደዚህ የሚገለባበጥበት አጋጣሚ ይኖራል። ግን ሁል ጊዜ አዲስ ምዕራፍ ላይ ሲመጡ እንግዶቻችን ብዙ ጊዜ የሚያሳዝንን ነገር ምንድን ነው? ከልጆች ጋር ሆኖ እንደዚህ አይነት ችግሮችን ማሳለፍ ምን ያህል እንደሚከብድ ለእነሱ ማስረዳቱ፣ በተለይ ደግሞ ጥሩ ኑሮ ለምደው እናታቸው ሰርታ ስታስተዳድራቸው ቆይታ በዚህ ሁኔታ ውስጥ መኖር ከብዷቸው እንደነበረ ከጌጤ ታሪክ አይተን ነበርና በጣም የሚያስደነግጥ፣ የሚያሳዝን፣ ከዛ በኋላ ደግሞ ከዚህ በኋላስ እንዴት ነው የምትሆነው ብሎ የሚያስጨንቅ ታሪክ ነበር የጌጤ ታሪክ።
በጣም እጅግ በጣም የሚያሳዝን ታሪክ ነው። እንግዲህ ህይወት ሁሌም ተስፋ የሚደረግባት ናት። ነገ ለውጥ ይመጣል፣ ነገ ደግሞ ምናልባት የተዳፈነው ነገር ይቃናል እያልሽ ተስፋ እያደረግሽ በየቀኑ ከአንዱ ወደ አንዱ ከአንዱ ወደ አንዱ ሁሌ ትግልና ሙከራ ይበዛባታል ህይወትና ከድጡ ወደ ማጡ ደግሞ አንዳንዴ የሚገጥመው ገጠመኝ ይኖራልና አቃናለሁ ስትይ ዋስ እየጎደለ፣ ይህንን ነገር አቃናለሁ ስትይ ዋስ እየጎደለ ነገሮች በሙሉ በቃ ጨለማ ውስጥ የባሰ የባሰ የሚከት ነገር ይኖራልና የጌጤም ታሪክ ያንን ነው ያሳየኝ። ጤኗንም እስከ ማጣት ልጆቿም እስከ መቸገር ብዙ ነገር እንደደረሰባት ተመልክተናል። እጅግ በጣም ያሳዝናል።
አዎ፣ አግኝቶ ማጣት ምንም አይነት ጥሩ ነገርም ውበትም የለውም። በሁላችንም ህይወት ውስጥ አቅጣጫ የሚያስቱ ብዙ አይነት ክስተቶች ሊከሰቱ ይችላሉና ዞሮ ዞሮ አንተም እንዳልከው ተስፋችንን በመያዝ የሳትነውን አቅጣጫ ወደ ነበርንበት እንድንመለስ እንግዲህ እየጣርን ወደ ተሻለ መንገድም ወደ ተሻለ ቀንም ወደ ተሻለ ህይወትም ለማምራት የምናደርገው ጥረትም ይወስነዋል እና ጌጤ እንግዲህ በዚህ ታሪክ ላይ ብዙ ነገር ያየንበትም ቪዲዮ ነው ይመስለኛል።
በሚገባ ብዙ ጊዜ እናቶቻችን ሴቶች ወደ ስቱዲዮአችን ሲመጡ እኔ ሁሌ የሚገርመኝና ራሴን የምጠይቀው የጌጤ ታሪክ ውስጥ ምን አይተናል? የመጀመሪያ ባሏን አገባች፣ ልጅ ወለደች። ከመጀመሪያ ባሏ ጋር አብራ አልነበረችም። ሁለተኛ ባል አገባች፣ አሁንም እንደገና ሁለተኛ ልጅ ወለደች። አሁንም በድጋሚ ብዙ ነገሮች እንዳሰበችው አልሆኑም። ሶስተኛም ጊዜ ትዳር ይሆንልኛል፣ ይሳካልኛል ብላ ደግሞ ሞክራው ነበር፣ እሱም አልተሳካምና ምናልባት ምኑ ጋር ይሆን እየሳትን ያለን? ምኑ ጋር ይሆን እኛ ባለማወቅ ነው ወይስ ካሁን ካሁን ደግሞ ሁሉ የተሻለ ይሆናል ተስፋ በማድረግ ውስጥ ነው እነዚህ አይነት ነገሮች የሚደጋገሙት ብለን እኛም ራሳችንን እንድንጠይቅ የሚሆንበት አጋጣሚ አለ። እስቲ ጌጤን ደግሞ ወደዚህ እንጋብዛትና የእሷን የህይወት ተሞክሯን እስካሁን የመጣችበትን መንገድ ምን አይነት ነገሮችንስ እያለፈች ነው የሚለውን እንጠይቃታለን። ጌጤን ወደ ስቱዲዮአችን እንጋብዛታለን። እንኳን ደህና መጣሽ ጌጤ።
ጌጤ እንዴት ዋልሽ?
እግዚአብሔር ይመስገን።
በጣም አምሮብሽ ነው የመጣሽው። እንደዚህ ሆነሽ ስላየንሽ ደግሞ ደስ ብሎናል።
አመሰግናለሁ። አመሰግናለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንደው አሁን ህይወትሽ በምን ሁኔታ ላይ ነው የሚገኘው? ማለት ሶስት ልጆች አሉሽ። እንደውም አንደኛዋ ትልቋ ልጅሽ ትምህርቱን አቁማለች እና ህይወትሽ በምን አይነት ሁኔታ ነው የሚገኘው?
አዎ ዘንድሮ አቁም። የኔ ህይወት አሁን የሚነገር አይደለም። በጣም ከባድ ነው አሁን ያለሁበት ማለት ነው። በጣም ታምሜ ስለነበረ ብዙ ነገሮችን አጣሁ። አብዛኛው በመታመም ነው ብዙ ነገርን ያጣው። እግሬን በጣም ታምማለች፣ ጭንቅላቴን ያመኛል፣ ልቤን ያመኛል፣ ብዙ ነገር ማለት ነው።
ሕክምና አላገኘሽም?
ሕክምና ሞክሬ ነበር። ይሄ ነው የሚሉኝ ነገር የለም። ራሴን የሚያመኝ እኔ ራሴን አውቀዋለሁ እኔን እንደሚያመኝ፣ ግን ሐኪም ቤት ስሄድ የለም ምንም የለብሽም ነው ሐኪም ቤት። የእግሬ ብቻ ነው ምናልባት ሪህ ነው ምንድን ነው አለው ያሳያል። ለሱ ሕክምና ታረቂያለሽ አለ። በምንስ ብር እታከማለሁ? ስራዬ ጠፍቷል። እጄ ላይ ያለው ነገር አጥቻለሁኝ። ልጆቼን ወደ ራብ ከትቻቸዋለሁ። ለምንድን ነው የምታከመው?
እናትሽ ልጆችሽን ከያዙልሽ እነሱን የሚያሳድጉ ከሆነ እንደው አንቺ ለመስራት መልሰሽ ደግሞ ያንን ያጣሽውን ነገር ለማግኘት አልቻልሽም?
እናቴ ታማሚ ናት። እንደ ድሮ አይደለችም። ልትይዝልኝ አልቻለችም። ድሮስ ልጆቿም አጠገቧ ስለሆኑ ይይዙ ነበር። ልጆቹም ወጥተዋል። ሁሉ የራሳቸውን ችሎ ስለሄዱ ብቻዋን ስለሆነች ታማሚ ስለሆነች እሷ ራሱ እዚህ ነው ልጇ ጋር ነው ያለችው።
አሁን የልጆችሽ ሁኔታ ምን ላይ ነው ያለው? ትምህርት ላይ ናቸው ወይ? አሁን በአሁኑ ሰዓት ምን እየሆኑ ያሉት?
ልጆቼ ትልቋ ልጄ ስለሚጥላት ትምህርት አቁማለች። ዘንድሮ ጥላታል ትምህርት ቤት ከአምና ጀምሮ ይጥላት ነበረና ዘንድሮ እስኪ ትሞክረው ብዬም ባስገባት አልቻለችም መማር። እቤት ነው ያለችው እሷ ጸበል ነው እየተጠመቀች ያለችው። አሁን ትንሽ ደህና ብትሆንም ግን ዘንድሮ አትማርም። በቃ በደንብ መዳን አለባት ወይ መኪና ስር ሊጥልብኝ ይችላሉ ብዬ እቤት ናት አሁን እሷ። መካከለኛዋ ልጄ የስድስተኛ ክፍል ተማሪ ናት፣ ትማራለች። ትንሿ ያው 3 አመቷ ነው።
ልጅሽ እንግዲህ አንቺ በጣም በምትጨነቂበት ወቅት አብራሽ በጣም ትጨነቃለች። ብዙ መከራሽን፣ ችግርሽን እያሳለፍሽ ያለሽውን ነገር በጣም ትረዳሻለች እና ከአንቺ ጋር አብራ መጨነቋም ነው አይደል የጤናዋ ላይ እክል እንዲሆን እንዲያጋጥማት የሆነው።
አዎ
አሁን ልጅሽ እናትሽ ጋር ነው የምትገኘው ወይስ ከአንቺ ጋር ናት?
ከኔ ጋር ናቸው።
ከአንቺ ጋር ናቸው። በምን እየተዳደራችሁ ነው ያላችሁት? ማን ነው የምግባችሁን ወጪ የሚሸፍነው? የቤት ኪራያችሁንም እንዲሁ።
አከራዬ በጣም ጥሩ ሰው ናት። በአከራዬ ጥሩ በመሆኗ ነው ብዛት የኖርኩት። ከዛም በተረፈ ደግሞ ከመስከረም ጀምሮ ስቡሃ ሚዲያ የሚባል አለ፣ የጉዞ ማህበር አዘጋጅ ነውና እንዲህ የተቸገሩትን ምናምን ሲያይ እንትን ይላል፣ ብር ያሰባስብና ይሰጣልና 10,000 ብር አሰባስቦ ሰጠኝ። እቁብ ጥሎና ከጓደኞቹ ነው እቁብ አስጥሎ 10,000 ብር ሰጠኝና የቤት ኪራይ የነበረብኝ ወደ የ4 ወር የቤት ኪራይ ነበረብኝ፣ እሱን ከፈልኩ። ትንሽ ጤፍ ምናምን ለልጆቹ ገዛዛውና በዛው በዚህ እያለን ደግሞ ስቡሃ ሚዲያን በሱ አማካኝነት በዛው አገኘው ማለት ነው።
ሶስተኛው ባለቤትሽ ከዛ በኋላ ጥሎሽ ከሄደ በኋላ አልተገናኛችሁም? ልጁንም አይረዳም?
እንጂ አይረዳም። ይደውላል፣ ሲደውል እኔ አላነሳለትም። ምንም አያደርግልንም፣ አይረዳትም። ስራ ይሰራል። ስራዬንም አሳጥተኸኛል፣ ኪሳራ ላይ ጥለኸኛል። ብዙ ነገሮች አሉ እያወቅህ ያጠፋቸው ነገሮች ስላሉ ወይ ሰርተህ ልጅቷን እርዳት፣ ወይም ደግሞ ለልጅቷ ሰራተኛ ቅጠር፣ ክፈል ለልጅቷ። እኔ ሰርቼ ልጆቼን ላስተዳድር፣ ልጆቼን ላሳድግ በምልበት ሰዓት ያንን ጥያቄ ስለምጠይቀው መምጣት አይፈልግም።
እንደው አሁን ብዙ ውጣ ውረዶችን አሳልፈሻል። አንቺ ደግሞ ሙያም ደግሞ አለሽ እና እንደው ወደፊት ምን ታስቢያለሽ? ምን ቢደረግልሽ የተሻለ ይሆናል ብለሽ ታስቢያለሽ?
እኔ መስራት ነው የምፈልገው። አሁን ሙሉ ጤነኛም ስለሆንኩ እግዚአብሔር ይመስገን በምግብ ቤትም ቢሆን ስራው ልምዱ ስላለኝ አትክልት ቤትም ፍሩት ምናምን መስራት ማንኛውንም ነገር መስራት ስለምችል መስራት ነው የምፈልገው። በቃ ቁጭ ብዬ እስካሁን ልጆችን አስርቤያለሁ በጤንነቴ ምክንያት። አሁን ግን ጤነኛ ነኝ፣ መስራት ነው የምፈልገው።
በተደጋጋሚ ልጆችሽ የሚጠይቁሽ ጥያቄ ምንድን ነው?
በቃ እኔ ደህና እንደሆነላቸው ትምህርታቸውን ጨርሰው እኔ ከኔ ጋር መኖር ነው የምፈልጉት። አብዛኛው እኔ ጤነኛ እንደሆንላት ነው የምትፈልገው ትልቋ ልጅ።
ጌጤ ላንቺ እንግዲህ ይበጃሉ ይጠቅማሉ ያልናቸውን ነገሮች ዛሬ ስጦታ እናበረክትልሻለን። አንቺም ደግሞ ከዚህ በፊት ሙያዎች አሉሽ፣ ብዙ ነገር መስራት ቻለሽ። አሁንም ደግሞ ጤንነትሽ ተመልሷልና ነገሮችን አስተካክለሽ ወደፊት ደግሞ በፊት እንደነበረው ሰው የምትረጅበት አንቺንም ልጆችንም እናትሽንም የምትረጅበት ሁኔታ ይፈጠራል ብለን ስለምናስብ ወደ አዲስ ምዕራፍ ተሸጋግረሻል። እንግዲህ ዛሬ ጌጤ እንግዲህ ህይወትሽ እንዲስተካከል ኢቢኤስ ቴሌቪዥን በማሰብ ላንቺ የ6 ወር የምትሰሪበት የሱቅ ኪራይ አበርክቶልሻል።
ጌጤ እንግዲህ ከአንቺ ከራስሽም አልፈሽ ሰዎችን በስርሽ እያስተዳደርሽ ቤተሰብሽን እየደገፍሽ እስካሁን ድረስ ቆይተሻል። ስራ ለአንቺ አዲስ ነገር ነው ብለን አናስብም። ስለዚህ የመስራት ልምዱ ስላለሽ ከዚህ በኋላ ቤተሰብሽን ልጆችሽን ደግፈሽ በራስሽ ደግሞ እንድትቆሚ ያው የሱቅ ስጦታ ተበርክቶልሻል። ከዛ ባሻገር ደግሞ እዛ ሱቅ ውስጥ የምትወጂውን የምትፈልጊውን ወይ ደግሞ አንቺ ለነገ ህይወት የተሻለ ነው የምትይውን ስራ መርጠሽ እንድትሰሪ ኢቢኤስ ቴሌቪዥን ደግሞ የመነሻ ካፒታል ስጦታ ያበረክትልሻል።
በተጨማሪም ለ6 ወር የሚሆን አስቤዛ ኢቢኤስ ቴሌቪዥን ያበረክትልሻል።
ያው እነዚህ የተበረከቱልሽን ስጦታዎች እንግዲህ ተጠቅመሽ ራስሽን ደግሞ ደግፈሽ ከዚህ በኋላ ጥሩ ወደ ነበረው ኑሮሽ ትመለሻለሽ ብለን እናስባለን። ያው የ6 ወር አስቤዛ ደግሞ ሲበረከትልሽ ቢያንስ እነዚህ ነገሮች ሀሳብ እንዳይሆኑብሽ ቶሎ ወደ ስራሽ ገብተሽ ተመልሰሽ ደግሞ ጠንክረሽ እንድትቆሚ ነውና በርቺ።
በጣም ደስ ብሎኛል። እኔ ይሄ ሁሉም ይደረግልኛልም ብዬም አልነበረም ያሰብኩት። ሁለተኛ ነገር እኔ እዚህ እመጣለሁም ብዬ አላሰብኩም። ይሄ እግዚአብሔር ስራ ነው። እግዚአብሔር ክብሩን ይውሰድ መጀመሪያ ማለት ነው። ይሄን ያደረገው አምላክ ነው እና ከዛ በተረፈ ኢቢኤሶች ሁላቸውም እግዚአብሔር ይስጥልኝ። አመሰግናለሁ።
አሜን። ያንቺን ህይወት አሁን በዚህ ብቻ መደገፍ ሳይሆን ደጋግ ኢትዮጵያኖች ደግሞ አሉ። ከዚህ በፊትም በእነሱ እርዳታ አንቺም ጠቅሰሽዋል። የቤት አከራይሽ፣ ሌላ ደግሞ እንደዚሁ ማህበር የሚረዳሽም ማህበር ነበረ። አሁንም ደግሞ ከጎንሽ ሆነው እዚህ ስርበት በሚጻፈው ያንቺ አድራሻ ደጋግ ኢትዮጵያኖች አንቺን እንዲረዱ አንቺን እንዲደግፉ ጥሪያችንን በዚሁ አጋጣሚ እናስተላልፋለን። የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።